አሁን ወደ መቃብሩ ቦታ እንድትወስዱኝ እፈልጋለሁ። ሚስቴን ላናግራት እሻለሁ አለን ፍርጥም ብሎ። በጥያቄ ሁላችንም ተደናገጥን። መሽቷል። እኩለ ሌሊት ሊሆን የቀሩት ጥቂት ጊዜያት ናቸው። በዚያ ድቅድቅ ጨለማ ወደ መቃብር ስፍራ መሄድ ከባድም አስቸጋሪም ነገር ነው። ሰዓቱ የመናፍስት እንጂ የሰዎች አይደለም ምናምን እያልን እየተፈራረቅን አባታችንን ልናሳምነው ብንሞክርም አልቻልንም። ስንረባረብበት በውሎው በፍጹም ባላየንበት ስሜት ከመቀመጫው ድንገት ቱር ብሎ በመነሳት ድምፁን ከፍ አድርጎ በፍጹም አይገባችሁም፣ ይሄ በፍጹም እናንተን ሊገባችሁ አይችልም። በፍጹም ወደ ባለቤቴ እሄድ ዘንድም ልትከለክሉኝም ሆነ ልታቆሙኝ አይገባችሁም። በፍጹም የ55 ዓመት የትዳር አጋሩን፣ ፍቅሩን፣ የልጆቹን እናት ሚስቱን በድንገት ካጣ ሰው ጋር በራሳችሁ ስሜት ብቻ ተመርታችሁ ልትከራከሩኝ አይገባችሁም።